ሰነበታችሁ። የ Hope for Ethiopians የተሰኘው በቅርቡ አዲስ በመጡ ኢትዮጵያውያን እዚህ ቶሮንቶ የተመሰረተ በጎ አድራጎት ድርጅት በመጪው October 15 grand opening ያደርጋል office ኣቸውን 2017 Danforth Avenue ላይ፣ የድሮ ኢሳት እና Unity office ማለት ነው። እዛ ናቸው located የሆኑት። ስለዚህ የምትችሉ ሰዎች በ15 October ቅዳሜ ከሰዓት በኋላ ተገኝታችሁ መልካም ምኞታችሁን ግለጹላቸው። በድጋሜ Hope for Ethiopians አዲስ በመጡ በተለይ refugee ዎችን፣ refugee claimants፣ አዳዲስ ኢትዮጵያውያንን መኖሪያ ቤት በማፈላለግ፣ roommate ኦች በማፈላለግ፣ ስራ በማፈላለግ፣ በቋንቋ በማስተርጎም የሚረዳ ድርጅት ነው። ስለዚህ አበረታቷቸው። ተክሌ ነኝ።
ጤና ይስጥልኝ ተመልካቾቻችን፣ እንግዲህ እንደምትመለከቱት በዚህ በቶሮንቶ ካናዳ ውስጥ ብዙ የኢትዮጵያ ማህበረሰብ እየመጣ ነው ያለው። በጣም ብዙ ደግሞ ኢትዮጵያዊ እርዳታ ይፈልጋል። በቅርብ ቀን የተቋቋመው Hope for Ethiopian Community በተለይ እንደ ብርሃን ቴሌቪዥን እና እዚህ ቶሮንቶ እንደ ነዋሪነቴ የዛ የቦርድ አባል ሆኜ በማገልገል ላይ ይገኛለሁ። Hope for Ethiopian Community ማለት እንግዲህ እንደው አጠር አድርጎ ለመናገር የኢትዮጵያ ማህበረሰብ ከኢትዮጵያ ከመጡ በኋላ እዚህ እርዳታ በጣም በጣም ያስፈልጋቸዋል። በጣም እጅግ በጣም ብዙ ወጣት መጥቷል፣ ብዙ ተሰዷል። አደጋ ላይ ከመውደቃቸው በፊት እንደዚህ እንደ Hope for Ethiopia እንግዲህ እንደምትመለከቱት ክርስቲና ነች ይህንን ነገር build አድርጋ ወደዚህ ወደ ማህበረሰቡ ያመጣችው። ግን የእናንተ ደግሞ እርዳታ፣ የኢትዮጵያኖች እርዳታ ደግሞ በይበልጥ ያስፈልጋል። በተለይ ክርስቲና October 15 ከሰዓት በኋላ እዚሁ ዳንፎርዝ
2017።
2017 ዳንፎርዝ የድሮ ኢሳት የብርሃን ቴሌቪዥን office ውስጥ እዚህ በማገልገል ላይ እንገኛለን እኔም ጨምሮ። እና ለምንድን ነው Hope for Ethiopia? አጠር አድርገሽ ምንድን ነው Hope for Ethiopia? በተለይ የፕሮግራሙ አዘጋጅ ስለሆንሽ አንቺ አጠር አድርገሽ እስቲ ንገሪኝ።
Hope for Ethiopia Community ማለት እንግዲህ ያው ተስፋ፣ ሁላችንም ከሀገራችን ስንወጣ ጥሩ ተስፋ ይዘን ነው የምንወጣው አይደለ? ቤተሰቦቻችንም ለመቀየር፣ ራሳችንም ለመቀየር፣ ጥሩ ደረጃ ለመድረስ እና ያንን ተስፋ ባለበት ለማስቀጠል እንድንችል፣ አዲስ የሚመጡ ሰዎች መጥተው እዚህ እንዳይቸገሩ፣ እኛ ባለፍንበት እንዳያልፉ፣ አጠር ያለ ነገር እንዲሆን ሁላችንም ተባብረን፣ እዚህም የተለያየ ቦታ የሚኖሩ ኢትዮጵያኖች ተሰባስበው በተስፋ፣ በፍቅር፣ በሰላም አንድ ሆነን እንድንኖር ታስቦ የተከፈተ ድርጅት ነው እንግዲህ።
ስለዚህ እንግዲህ የመጀመሪያው የመክፈቻ ስነ ስርዓት October 15 2022 ይደረጋል። ምንድነው ፕሮግራማችን? ምንድነው የሚደረገው እዚህ?
ከእሱ እንዳለው October 15 ላይ ከሰዓት በኋላ ከ2 ሰዓት እስከ 5 ሰዓት ይቆያል። ቢሮአችንን ለተገልጋዮችም ሆነ ለሚያገለግሉ ሰዎችም ሆነ ለሌላው ማህበረሰብ ለማስተዋወቅ ከ October 15 በኋላ officially ቢሮ ክፍት ይሆናል በደንብ ለሁሉም ተገልጋዮች። ከዛ በላይ ደግሞ በተለይ በተለይ በጣም ብዙ ቢዝነስ ውስጥ ያሉ ኢትዮጵያኖች አሉ። በጣም ብዙ የተማሩ ኢትዮጵያኖች አሉ። At the same time ደግሞ አዲስ የመጡ አሉ። ሁለቱን አገናኝተን ስራ የሚፈልጉም ካሉ፣ በተለያየ profession ማገልገል የሚፈልጉም ካሉ ያንን connect አድርገን ዘመድ፣ ቤተሰብ አንድነትን ለመፍጠር ስለሆነ ሁላችንም እዚህ ተገናኝተን አድራሻም እየተቀያየርን እንድንነጋገር፣ ያለንበትንም status እንድናቅ የተደረገ ፕሮግራም ነው።
እንግዲህ ተመልካቾቻችን፣ ይሄ Hope for Ethiopia ለኛው ለኢትዮጵያን አዲስ ለመጡ ልጆች ነው። በተለይ እንደዚህ አይነት ማህበራዊ ስራ የሚሰራ ሰው በጣም መደገፍ አለበት። በተለይ ደግሞ የቢዝነስና ኢንሹራንሶች እንዲሁም ጠበቆች ሁላችሁም ያቅማችሁን በትንሹም ቢሆን Hope for Ethiopia ን እንድትረዱ እኔም እንደ ብርሃን ቴሌቪዥን እጠይቃለሁ። በተለይ ዛሬ እዚህ አጠገባችን ዶክተር ፍስሐ የፕሪንተር እና የኮምፒውተር ስጦታ ይዞላቸው መጥቷል። በተለይ በ15 October እዚሁ ተገኝታችሁ ሞራል መስጠት፣ ያቅማችሁን መርዳት አለባችሁ እላለሁ። እንደዛ ነው አለ።
አዎ፣ በተለይ ደግሞ መጥተው ቢያዩ ያሉትንም እዚህ volunteer ኦችም አሉ። በጣም potential ያላቸው፣ አዲስ ቢሆኑም ግን በጣም potential ያላቸው ልጆች አሉ። ያው ባለሙያም እንደ ባለሙያ እንፈልጋለን የሚረዳን፣ የሚያገለግለን። እንደዛው ደግሞ እዚህ ሀገር የኖሩትም ሰዎች የሚፈልጉት ነገር ካለ Instead of ወደ ሌላ ሰው ከመሄድ እዚሁ እርስ በርስ ያለንን ነገር ቢዝነሱንም እርስ በርስ ብናዳብረው፣ መተዋወቁንም መረዳዳቱንም እዚሁ ብናረገው፣ እኛም ደግሞ አንዳንድ እርዳታ ስለምንፈልግ መታችሁ ቢሮአችንን አይታችሁ የምትችሉ ሰዎች የጎደለውን ነገር እየሞላን፣ grant የለንም፣ በራሳችን ከኪሳችን ነው ሁሉን ነገር የምናደርገው። እና ብቻ ድርጅቱ እንዳይቆም በዚሁ ባለበት እንዲቀጥል ወደ ተሻሻለ ቦታ እንዲሄድ ነው ዋናው ዓላማ።
አመሰግናለሁ። እንግዲህ ክርስቲና ይህንን ይመስላል። October 15 2022 ከሰዓት በኋላ እዚሁ ተገናኝተን በይበልጥ እንወያያለን፣ በይበልጥ እንረዳዳለን። እንግዲህ አሁንም በድጋሚ የምነግራችሁ ኢትዮጵያውያኖች መቼም ኢትዮጵያ ያለችበትን ሁኔታ ሁላችንም የምናውቀው ነው። ግን እዚህ በቶሮንቶና አካባቢ በአሁኑ ሰዓት በትንሹ ከ100,000 ሰው በላይ ኢትዮጵያዊ መጥቷል፣ ተሰዷል። እና ወገን ለወገኑ ነው። እዛም ብቻ ሳይሆን እዚህም መረዳዳት አለብን። እንግዲህ የዛን ቀን እንገናኝ። ክርስቲና ለጊዜሽ አመሰግናለሁ።
Thank you.
እንግዲህ የዚሁ የቦርድ አባል የሆነችው መንበረ ወልደ ጊዮርጊስ የቦርድ አባል ነች። በ Hope for Ethiopia አጭር መልእክት በትግርኛ ታስተላልፍላችኋለች። እንግዲህ Hope for Ethiopia በተለይ የኢትዮጵያውያንንና የኤርትራውያንን ማህበረሰብ የሚያገለግል ነው። እንደነገርኳችሁ ከዚህ በፊት አዲስ ለመጡ፣ ቤት ለመፈለግ፣ case ማደሪያ ለሌለው፣ ለተጨነቀ ሁሉ የሚያገለግል ነው። አመሰግናለሁ። መንበረ ወደ ቦታው እንድትመጪ እጋብዛለሁ። አመሰግናለሁ።
ክቡራት ዕዱማትና ከመይ ውዒልኩም? ሎማዓንቲ መፅየ ዘለኹ ብዛዕባ ናይ Hope for Eritrean and Ethiopian and Eritrean Community ዝኸውን ፕሮግራም ኣዳሊና ኣለና። ዕለት 15 ኦክቶበር 15 ካብ ሰዓት 2 ክሳብ ሰዓት 5 ዘሎ ግዜ ኣብዚ ዘለናዮ ቦታ መፂኹም ክትካፈሉ ምሳና ክትሕጎሱ ብክብሪ ዕድመኩም ኣለኹ። Hope for Ethiopian and Eritrean Community ንሓደሽቲ መፃእቲ ኣብዚ ዓዲ ዘለዉ ንኩሎም ንምሕጋዝ፣ ኣብ ሕክምና ክኸዱ ከለዉ ግን ከዓ ኣብ ቤት ትምህርቲ ከድልዮም ከሎ ተሓባቢርና ናብቲ ዝግባእ ቦታ ስለ ንሰዶም፣ ኣብዚ መፂኹም ከዓ እቲ ኦፊስና ተትርእይዎ፣ እንታይ እንታይ ከም ዝግበር ዘሎ ተትርእዩ ከዓ ደስ ምበለና ነይሩ። ከም ዝተባሃልናዮ ኦክቶበር 15 ካብ ሰዓት 2 ክሳብ ሰዓት 5 ዘሎ ግዜ መፂኹም ምሳና ክትውዕሉ ደስ ብለና። Thank you.
እሺ ሰላም፣ እኔ በኃይሉ እባላለሁ። ወደዚህ ወደ ካናዳ ቶሮንቶ ከመጣሁ አጭር ጊዜ ነው። ያው Hope for Ethiopian Community በጣም አሪፍ ነገር እያደረገ ነው ያለው። እንደ አዲስ መጪነታችን የተለያዩ አቅጣጫዎቹን ምናምን እየጠቆሙን ነው። ያው ከክርስቲን በጣም እየረዳችን ነው። ምንድነው እንትኑ የ Hope አላማው ራሱ አዲስ መጪዎችን መርዳት ስለሆነ እኛም እንደ አዲስ መጪነታችን መንገዶችን አናቃቸውም። ምን አይነት ነገር ምን አይነት step መጠቀም እንደምንችል አናቅም። ግን እዚህ ጋር መተን የምናገኛቸው ነገሮች እንደዚህ አይነት ጥቅሞችን ነው የሚሰጠን እና ማንኛውም አዲስ መጪ ካለ መጥቶ እዚህ ቢሳተፍ፣ አሁን እኛም እንደ volunteer እያገለገልን ነው። Volunteer ሆኖ ቢሰሩ ይጠቅማቸዋል። አዲስ መጪዎችም ሳይሆኑ የቆዩትም ቢሆኑ እዚህ መጥተው ቢያገለግሉ በጣም አሪፍ ነው እንላለን። ያው Hope for Ethiopian Community ያው ይቀጥል ይደግ ነው የምንለው። Thanks.
በለው አንተ ነው የፈለግከው።
ሰላም፣ እንዴት ዋላችሁ? ያው ግዛቸው እባላለሁ። ያው የመጣሁት 3 ወሬ ነው እና Hope for Community በጣም አስፈላጊ ነው። ደስ የሚል ነገር ነው። ያው አንድነትን ነው እንትን እያለ ያለው እንደ አዲስ እና ያው ክርስቲና መንበረ ምናምን እየረዳችሁን ነው። ያው ሌሎቻችሁም መታችሁ መሳተፍ ከኛ ጋር አንድነት ብንቀጥል አሪፍ ነው። ሰላም ዋሉ።
ጤና ይስጥልን እንደምላችሁ። ዛሬ የቀረብኩት በብርሃን ቴሌቪዥን ስለ Hope for Ethiopian Community የሚባል ድርጅት ነው። ይህ community ድርጅት የተቋቋሙ ጥቂት ኢትዮጵያውያን ግለሰቦች በተለይ በቅርብ ጊዜ ወደ ቶሮንቶ የመጡ ናቸው። እነዚህ ፕሮግራሙን ሲጀምሩ ከቤተ ክርስቲያን ከተለያዩ ድርጅቶች ጋር በመሆን ምንድን ነው ለኢትዮጵያውያኖች በተለይ አዲስ መጪዎች ያለባቸው ችግር ነው፣ እንዴት አድርገን ነው የምንረዳው በሚል ነው። ይህን ምክክር ካደረጉ በኋላ በራሳቸው ተደራጅተው በትክክለኛው በካናዳ መንግስት ተመዝግበው በቦርድ የሚተዳደር ድርጅት አድርገውት በበጎ ፈቃደኝነት በበጎ ስራ እየተሰማሩ ናቸው።
እነዚህ በመጀመሪያ የኢትዮጵያ community ያደርገው የነበረውን ስራ በመረከብ በተለይ አሁን ህብረተሰቦቻችን ውስጥ በጣም ትልቅ ችግር አለ። የጤና ችግር አለ። የቤት የ economic ችግር አለ። አዲስ የመጡ ስደተኞች ደግሞ ከ shelter ጀምሮ ወደ ማህበራዊ ኑሮ እንደሚቀላቀሉበትን ያለ መንገድ የማሳየት፣ ፎርሞችን የመሙላት፣ የተለያዩ ድርጅቶች ምን ምን እንደሚያደርጉ የመግለጽ ስራዎችን ተያይዘውታል። ይህንን ደግሞ ስራዎችን እንዲጠናከር ካሉ ከመንፈሳዊ ከሌላ በጎ አድራጎት የተቋሙ ድርጅት ጋር እየተባበሩ ሆነ ስለሚሰሩ ይህ ከፍተኛውን ቀዳዳ እየሸፈነ ያለ ነው። ይህንን ተግባር ማበረታታትና መርዳት የእያንዳንዳቸው ኢትዮጵያኖች ግዴታ ነው። ከዚህ በተረፈ አንዳንድ ኢትዮጵያኖች በግል በሆስፒታል ያሉትን፣ በ shelter ያሉትን በዓላት ሲኖር ምግብ በማብላት በማዘጋጀት ያደርጉ ነበር። ያ ቻነል በዚህ ድርጅት ውስጥ ቢታቀፍና እነዚህ የመሳሰሉትና ከዛ ደግሞ የበለጠ የ community ያችን ትልቅ ስራ ድርሻ ያላቸው ግለሰቦች ይህንን የመቋቋሙን በዚህ ድርጅት ውስጥ ቢደረግ አንደኛ ከመንግስት ፈንድ የሚደረግበትን፣ ሁለተኛ ያለውን ችግር ለማህበረሰቡ በማቅረብ በተለይ በሚዲያዎች ከዚህ ጋር ለማያያዝ የምፈልገው የብርሃን ቴሌቪዥን በብዙ ሚዲያዎች የሚሳተፍ ከሆነ በሱ በማስተላለፍ ይህንን እርዳታ ማድረግ ይቻላል። Community ያችን ተባብሮ ነው ማደግ የሚችለው። እዚህ የካናዳ ደግሞ አሰራር በህብረት ሲሆን ከመንግስትም ከሌላዩ የተለያዩ የድጋፍ ድርጅቶች ከፍተኛ ድጋፍና እርዳታ የሚገኝበት ስለሆነ Hope for Ethiopian Community ወቅታዊና በጥሩ ሰዓት የተቋቋመ ስለሆነ ይህንን እንድንረዳ አደራ ላለሁ። በመተባበር ኃይል ነው። እንተባበር።
ጤና ይስጥልኝ። እንግዲህ አለማየሁ አስፋው እባላለሁ እና በግሌ እነዚህ የሆፕ የሚባሉ ድርጅቶች በእውነቱ ለሚያደርጉት የተቀደሰ ተግባር፣ በ community ያችን ውስጥ ለሚያደርጉት እንቅስቃሴ በሙሉ community ያችንን እየረዱ በመሆኑ እና እኛም በግድ መተባበርና ብዙ አስተዋጽኦ ለሚያደርጉ ሰዎች ይሄንን ድጋፍ መስጠት ያለብን መሆኑን ይገባኛል እና በርቱ ለማለት እወዳለሁ።